የእግዚአብሔር ሰላምና ጸጋ ይብዛላችሁ። በዓለም ዙሪያ የምትገኙ ቅዱሳን በሙሉ፣ Prophet ብሩክ ነኝ ከ Jesus Flame International Church ሐዋሳ። ዛሬ አትድከሙ በሚል ርዕስ፣ አትድከሙ በሚል መልእክት ወደ እናንተ መጥቻለሁ። ድካም በአንድም በሌላ መንገድ አንድ ሰውን ሊገጥም ይችላል። ከጥንት ጀምሮ ጌታን ካገለገሉ ሰዎች፣ በብሉይ ኪዳንም በአዲስ ኪዳንም ካሉ አገልጋዮች የተማርነው፣ ያየነው፣ ከእግዚአብሔር ቅዱስ ቃል የሰማነው ብዙ ነገር አለ። ለምሳሌ ኤልያስን ካያችሁ ብዙ የማይመቹ ጊዜያቶችን አልፏል። ብዙ ነገስታትን ድል አድርጓል። ለምንም ለማንም ሳይፈራ አገልግሏል። ተሴብ ከምትባል ከትንሽ መንደር ሲነሳ በእግዚአብሔር አብሮነት ብቻ በምድሪቷ ላይ ከእግዚአብሔር ጋር ሆኖ በብቸኝነቱ ያደረጋቸው ታምራቶች እስከ ዛሬ የእግዚአብሔርን ቃል ለማስተማርም ለመማርም ምቹ መልእክቶች ናቸው። ይሄ ኤልያስ ተናግሮ ሰማይን የሚዘጋ፣ ሰማይን የሚከፍት፣ ከመነሻው ጀምሮ እስከ መጨረሻው ድረስ የድል ኑሮ የኖረ ሰው ነው። እግዚአብሔር አምላክ ሁሌ እንደሚረዳው ያውቃል። እግዚአብሔር ከኤልያስ ጋር ነበረ ይላል መጽሐፍ። ከእግዚአብሔር ጋር መሆኑን እርግጠኛ ሆኖ እየተንቀሳቀሰ እያገለገለ አንድ ጊዜ ከክትክታው ዛፍ በታች ተኝቶ ከሞቱ አባቶቼ አልበልጥምና ነፍሴን ውሰድ አለ። ነፍሴን ውሰድ ያለው በሰዓቱ ሞትን ፈልጎ አይደለም፣ ሁኔታው ነው። ሞት እንዲለምን፣ ከክትክታው ዛፍ በታች እንዲተኛ፣ ተስፋ ወደ መቁረጥ ደረጃ እንዲደርስ ያደረገው ክስ ነው፣ ስደት ነው፣ ወጀብ ነው። በሕይወቱ ያለውን ብርታት ሁሉ የረሳ፣ ከሰማይ ጠርቶ እሳት የሚያወርድ ነው። ግን አንድ ጊዜ ተኝቶ ሞትን ለምኗል። መጨረሻም ላይ ኤልያስ አልሞተም። የአገልግሎቱን ዘመን ሩጫውን ጨርሶ ሞቶ አልተቀበረም። ወደ ሰማይ በእሳት ሰረገላ ተነጥቆ ሄዶ እስከ ዛሬ ድረስ በሰማያዊ ስፍራ የሚገኝ ሰው ነው። በመላእክት ጉባኤ የተቀላቀለ ሰው ነው። ግን ነፍሴን ውሰድ ብሎ እንዲለምን ያስገደደው በጊዜው ከተፈጠረው ሁኔታ የተነሳ ነው። አንደኛ ብቸኛ ነው። ሁለተኛ ሩቅ መንገድ ተጓዥ ነው። የእግዚአብሔር መልአክ መጥቶ ብላ ጠጣ ብሎ እንዲበላ እንዲጠጣ አደረገው። ከዛም ተመልሶ ተኛ ይላል። ሁለተኛ ጊዜ ደግሞ እንጀራና ውሃ ይዞ ያመጣው መልአክ ብላ ጠጣ አለው። በላ ጠጣ፣ ተነሳ። እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊቱን ሄደ ይላል። ዛሬም ለእናንተ አንድ ትንቢታዊ አዋጅ አለኝ። ትችላላችሁ። እችላለሁ ብለህ እንኳን ይህንን መልእክት አምነህ ለመቀበል ሆን ብሎ ጠላት ብዙ ጥቃት በሕይወት ላይ ካደረሰ ያስችለኛል ብለህ እመን። እችላለሁ ብለህ ካመንክም የተባረክ ብርቱ ሰው ነህ። ያስችለኛል ካልክም በእግዚአብሔር ታምነሃል። ዛሬ እንዲህ ብለህ በሕይወት ላይ እመን። እችላለሁ፣ ያስችለኛል ብለህ እመን። ማገልገል ትችላለህ፣ መኖር ትችላለህ፣ ማደግ ትችላለህ፣ መቀጠል ትችላለህ፣ መስፋት ትችላለህ፣ መቆም ትችላለህ፣ ማሸነፍ ትችላለህ። ለስለላ ከሄዱ 10 ሰዎች አንድም ደህና ነገር የተናገረ ሰው የለም። 10ሩም ሲመለሱ በዓይናቸው ፊት አንበጣ እንመስላለን አሉ። በዓይናቸው ፊት ውጊያ ሳንጀምር የተሸነፍን መሆናችንን አይተናል አሉ። ኢያሱና ካሌብ ግን በአምላካቸው በእግዚአብሔር የታመኑ ሰዎች ስለሆኑ ከፊት ለፊታቸው ያለውን ውጊያ ከራሳቸው ጋር አላዩም። ከአምላካቸው ጋር አገናኝተው አይቶ 10ሩን ሰዎችን በጉባኤ መሃል ዝም አሰኛቸውና ማሸነፍ እንችላለን፣ እንውጣና እንውረሳል። እነዚህ ሁለት ሰዎች ኢያሱና ካሌብ ከፊት ለፊታቸው ያለውን ሰራዊትን በሙሉ ሲያዩ ሰዎች ናቸው። በምድር ችሎታ ነው፣ በራሳቸው ክንድ ነው፣ በራሳቸው ጉልበት ነው ለውጊያ የተዘጋጁት። ከኢያሱና ከካሌብ ጀርባ ካሉ ሕዝብ ጋር ደግሞ እግዚአብሔር ራሱ አለ። የትኛውም ብርቱ ተዋጊ በእግዚአብሔር ፊት መቆም አይችልም። መጽሐፍ ከእግዚአብሔር ጋር የሚጣሉ ይደቃሉና ይላል። አንድ አካል ያለ እግዚአብሔር ፍቃድ በሕይወቴ ላይ ምንም ሊያደርስ አይችልም። ሰይጣን ኢዮብን ሊፈትን ሲፈልግ ለመጀመሪያ ጊዜ ሄዶ እግዚአብሔርን አስፈቅዶ መጥቷል። ያለ እግዚአብሔር ፍቃድ በሕይወታችሁ ላይ ምንም አይነት ጉዳት አይመጣም። እግዚአብሔር ከጎናችሁ ይቁም እንጂ፣ እግዚአብሔር ከእናንተ ጋር ይሁን እንጂ ድካማችሁም ለጠላት ብርታት ነው። አንዳንድ ጊዜ መጽሐፍ ሳነብን እጅግ የሚገረምበት ነገር አለ። ኃያላን እንዴት ወደቁ ይላል። ይሄ ማለት የወደቁ ኃያላን አሉ ማለት ነው። ዛሬ ነግራችኋለሁ። ኃያላንን የጣለ ጠላት እናንተን ሊጥላችሁ አይችልም። በዚህ ዓመትም ቢሆን በሚቀጥለውም ቢሆን እስከ ዕድሜያችሁ ፍጻሜ ቢሆን በወደቁት ቁጥር፣ በተጣሉት ቁጥር፣ በተሸነፉት ቁጥር አትገቡም። ይህን መልእክት በሕይወታችሁ ላይ ዛሬ በኢየሱስ ስም አጸናለሁ። የእግዚአብሔርን ቃል መሳፍንት ምዕራፍ 6 ከቁጥር 11 ጀምሮ እንዲህ ይላል። የእግዚአብሔርን መልአክ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከሚዳማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብሎ ይነግሩን የነበረ ታምራቱ ወዴት አለ? አሁንም እግዚአብሔር ትቶናል፣ በሚዲያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበቲ ሂድ፣ እስራኤልንም ከሚዲያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ፣ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ሚዲያምንም እንደ አንድ ሰው አድርጌ ትመታለህ አለው። ይህን ቃል ስታዩት ጌዲዮን ከሚዲያማውያን ለመሸሸግ በወይን መጥመቂያ ስፍራ ሄዶ ስንዴ ይወቃ ነበር ይላል። የተደበቀ ሰው ጀግና አይባልም። የተሸነፈ ሰው ጀግና አይባልም። ይሄ ሰው ተሸንፎ ተደብቆ ባለበት ስፍራ የእግዚአብሔር መልአክ መጣ። በወይን መጥመቂያ ስፍራ ስንዴ ይወቃ የነበረውን ጌዲዮንን የተሸነፈ ነው፣ ከተማውን የለቀቀ ነው፣ የተደበቀ ነው፣ ጦርነትን የፈራ ነው ብሎ እግዚአብሔር ዞር አላለም፣ አልተወውም። መልአክን ላከለት። ተሸንፎ ተደብቆ ድካሙን እያሰበ ጥልቅ በሆነ ፍርሃት ውስጥ ያለውን ሰውን የእግዚአብሔር መልአክ መጣና አንተ ጽኑ ኃያል ሰው፣ እነሆ እግዚአብሔር ካንተ ጋር ነው አለው። ይህንን መልእክት ሲሰማ ጌዲዮን የሚያወራው የእግዚአብሔር መልአክ መሆኑን አላወቀም። እንደተጣለ የሚናገር ተስፋ የሚያስቆርጥ ሳይሆን እንደ ጀግና አንተ ጽኑ ኃያል ሰው፣ ተሸንፈ ኃያል ሰው፣ ተደብቀም ኃያል ሰው፣ እነሆ እግዚአብሔር ካንተ ጋር ነው አለው። ዞር አለ ጌዲዮን፣ የሚያወራው መልአክ መሆኑን ረሳ። እንደውም እንዲህ አለ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ እንዴት ይደርስብናል? ለምን ይደርስብናል አለ። አንዳንድ ፈተና ውስጥ ስትገኙ፣ አንዳንድ በማይመቹ ሁኔታዎች ውስጥ ስትገኙ፣ ያ የማይመች ሁኔታ በገጠማችሁ ሰዓት ከእግዚአብሔር እንደተለያችሁ ራሳችሁን አትቁጠሩ። ወጀብ በህይወታችን ላይ እየበረታ ሲመጣ፣ ማዕበሉ በህይወታችን ላይ እየበረታ ሲመጣ፣ ከዚህም የመጣውን አሸንፈን ዞር ስንል በዚህ ሌላ ከመጣ ታላቅ የእግዚአብሔር እጅ ካንተ ጋር፣ ታላቅ የእግዚአብሔር እጅ ካንቺ ጋር እንዳለ በዛው ሰዓት ማመን ያስፈልጋል። የእግዚአብሔር እጅ ባለበት ሰው፣ የእግዚአብሔር አብሮነት ባለበት ሰው ላይ ነው መቼም ሰልፍ የሚነሳው። ጌዲዮን ይህ ነገር ሁሉ እንዴት ይደርስብናል? እግዚአብሔር ከኛ ጋር ከሆነ ይህ ነገር እንዴት ይደርስብናል? አሁን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለ። በእግዚአብሔር ልብ ውስጥ ያለው ለጌዲዮን የተባለው ነገርና መልአኩ ይዞ የመጣው መልእክትና ጌዲዮን ያወራው ነገር አልተገናኘም። እግዚአብሔር ከኛ ጋር ከሆነ አለ ነው እኮ፣ እግዚአብሔር ከነርሱ ጋር ነው፣ ግን እንዴት ይደርስብናል ያለው በህይወቱ ላይ ከእርሱ ጋር ባሉ በእግዚአብሔር ሕዝብ ላይ የተነሳውን ማዕበሉን ወጀቡን ነው ያየው። ከመጀመሪያ እግዚአብሔር የሚዳማውያንን አማልክትን አትፍሩ ብሎ የተናገረውን መልእክትን ጭምር ረስቶ ነው የተደበቀው። በዚህ ዓለም አሸናፊው እግዚአብሔርን የያዘ ነው። ደግሞ እግዚአብሔር ጌዲዮን ጋር ሲመጣ አንተ ጽኑ ኃያል ሰው ብሎ አሸናፊ እንደሚሆን፣ ኃይለኛ እንደሚሆን፣ ጠላትን መልሶ በብዙ እንደሚያጠቃ፣ የድል ባለቤት ሆኖ እንደሚገለጥ እግዚአብሔር አስቀድሞ ያውቃል። ለጌዲዮን እግዚአብሔር ጀግና አድርጎ ጌዲዮንን ያወራው፣ ለጌዲዮን ከፍ ያለ ተስፋ እግዚአብሔር እየሰጠ የመጣው ጌዲዮን በራሱ ኃይል ምንም መስራት እንደማይችል እግዚአብሔር ያውቃል። ልክ ሰው በኃይሉ አይበረታም እንደሚል እንደ እግዚአብሔር ቃል ጌዲዮን በራሱ ጉልበት ምንም ሊሰራ እንደማይችል እግዚአብሔር ያውቃል። ለጌዲዮን ግን እግዚአብሔር የራሱን ኃይል ነው የፈቀደው፣ የራሱን ኃይል ነው የሰጠው። እግዚአብሔር ከፍ ያለ ነገር በጌዲዮን ሕይወት ሲያወራ ጌዲዮን አልችልም በማለት ነው የተሞላው። ከታች ወረድ ብላችሁ ስታነቡት እስራኤልን ከሚዲያም የምትታደግ ሰው አንተ ነህ፣ አንተን እግዚአብሔር ይልካል ሲባል እንዲህ እኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ሰው ነኝ፣ ደካማ ነኝ፣ የተጣልኩ ሰው ነኝ፣ የማልችል ሰው ነኝ፣ ፈሪ ነኝ። የመጀመሪያውን ትንሹን ውጊያ ወደኛ ይዞ የሚመጡትን ፍላጻውን አይቼ ፈርቼ የተደበቅኩ ሰው ነኝ። ወደ እነሱ ሄጄ መዋጋት አልችልም። ስለ እግዚአብሔር በዚህ በጉልበቲ ሂድ፣ ሚዲያምንም እንደ አንድ ሰው አድርገህ ትመታለህ አለው። እነሆ በእርግጥ እኔ ካንተ ጋር እሆናለሁ አለው። አያችሁ የጌዲዮን ሀሳብና የእግዚአብሔር ዓላማ። ለጌዲዮን እግዚአብሔር ያየው ድልን ነው፣ ስኬትን ነው፣ ደስታን ነው፣ መልሶ ጠላትን በብዙ ማጥቃት ነው፣ መበቀልን ነው እግዚአብሔር ለጌዲዮን ያየው። ጌዲዮን ምን አለ? ፈራ፣ ደነገጠ፣ አልችልም አለ። በዛ ሁሉ መሃል አልችልም ብሎ እሱ ካወራው ምኑንም እግዚአብሔር የተቀበለው የለም። መለሰለት፣ ትችላለህ አለው። ትንሽና ወረድ ያለ ደካማ ጠላት ስላለ አይደለም ጌዲዮንን እግዚአብሔር ምድያማውያን እንደ አንድ ሰው ትመታለህ ያለው። እንደ ባህር አሸዋ ብዙ ናቸው፣ እንደ ሰማይ ከዋክብት የማይቆጠሩ ናቸው። በዛ ልክ መሳሪያ አላቸው፣ ሰረገላ አላቸው፣ ፍላጻ አላቸው፣ የጦር ሰራዊት አላቸው። እነዚያን ነው እንደ አንድ ሰው ትመታለህ ብሎ ተስፋ የሰጠው። ከተስፋ ቃል በኋላ ጌዲዮን ለእግዚአብሔር መስዋዕት ሲያቀርብ መስዋዕቱን እግዚአብሔር መቀበሉን አይቶ ለውጊያ ከወጣ በኋላ በጣም ብዙ ሺህ ህዝብ፣ 32,000 የሚሆን ህዝብ ነው የተከተለው። ያን ሁሉ ወደኋላ መልሶ በ300 ሰውና በባዶ ገንቦ ነው እግዚአብሔር ከጌዲዮንና ከእርሱ ጋር ካሉ ህዝብ ፊት ጠላቶቻቸውን ያባረረው። ብቸኛ አይምሰላችሁ፣ አይምሰልሽ። መቼም ቢሆን ከዙሪያችሁ አንዳንድ ሰልፎች እንደማይጠፉ ማወቅ አለባችሁ። በዛ ሰልፍ ደግሞ እግዚአብሔር ድል እንደሚሰጣችሁ ማወቅ አለባችሁ። የጻድቅ ሰው መከራ ብዙ ነው፣ ነገር ግን ከአጥንቶቻቸው አንድም አይሰበርም ይላል የእግዚአብሔር ቃል። መከራ ሊኖር ይችላል፣ አይገልህም፣ አይሰብርም፣ አያጠፋኝም። አንድ መዘሙረኛው የዘመረው ደስ የሚል በእግዚአብሔር ቃል ያየሁትን አንድ ነገር ልንገራችሁ እና እንጸልይ። ገፉኝ ለመውደቅም ተንገዳገዱ፣ እግዚአብሔር ግን አገዘኝ አለ። ገፉኝ በሚለው ቃል ውስጥ የጠላቶች ብዛት አለ። በጣም ብዙ ናቸው ማለት ነው። የተገፋው አንድ ነው፣ የገፉት ብዙ ናቸው። ተንገዳገዱ አለ፣ ወደኩ አላለም። እግዚአብሔር ግን አገዘኝ አለ። ይሄ ማለት ገፉኝ፣ ተንገዳገድኩ፣ ግን አልወደኩም እያለ ነው መዘሙረኛው። በሕይወቴ ላይ ምርጫዬን እግዚአብሔርን ካደረግ መገፋት አለ፣ መንገዳገድም አለ፣ መውደቅ ግን የለም። በአንተ ምክንያት እስራኤል ድል ያገኛል ብሎ እግዚአብሔር ሲናገር ጌዲዮን የራሱን ድካሙን መቁጠሩ በጌዲዮን ላይ ያለውን የእግዚአብሔርን አጀንዳ ማጠፍ መቀየር አልቻለም። እንደተናገረው ነው እግዚአብሔር ያደረገው። አትደክሙ፣ አትውደቁ፣ ተስፋ አትቁረጡ። ዕለት በዕለት ተስፋችሁን የሚያለመልም የድል ዝማሬ ዘምሩ። ወደ ጌዲዮን ስፍራ ራሳችሁን አምጥታችሁ እዩ። ስንት የሚያስፈራችሁ ነገር አለ። ስንት የሚከሳችሁ ነገር አለ። ስንት የሚያሳድዳችሁ ነገር አለ። ስንት የሚያስጨንቃችሁ ነገር አለ። የቤተሰብ ጉዳይ፣ የልጅ ጉዳይ፣ የትዳር ጉዳይ፣ የአገር ጉዳይ፣ የትምህርት ጉዳይ፣ የስራ ጉዳይ፣ የትኛውም ነገር ይሁን ይህንን ሁሉ የሚያስችለውን እግዚአብሔርን ስለያዛችሁ አልፋችሁ ሙሉ በሙሉ ሲሳካላችሁ ማየት ይሆንላችኋል። እርግጠኛ ነኝ ትንሽ ክፍተት ባገኘ ቁጥር ትንሹን ችግርን ትልቅ ርዕስ አድርጎ ወደ እናንተ ለክስ የሚፈጥነውን ጠላታችሁን አሳፍሩ፣ አትደከሙ። የእግዚአብሔርን ቃል ስታነቡና ስትሰሙ ደካማው እኔ ብርቱ ነኝ ይበል ይላል። ደካማ ከሆንክም ድካምን ለጠላት አትናገር፣ ብርቱ ነኝ በል። እግዚአብሔር ከኔ ጋር ነው በል። ምንም ሲገጥሚ አልፋለሁ በል። የማዕበሉን የወጀቡን ጸጥታ ብቻ አትጠብቅ። ጴጥሮስን ተመልከት። መርከብ ላይ ቁጭ ብሎ በተነሳው ማዕበል ላይ ጮሆ ወየው ብሎ ነበረ። ኢየሱስ ሲመጣ አይዟችሁ አትፍሩ እኔ ነኝ ስላቸው እነሱ ደግሞ ኢየሱስ መሆኑን አብሮ ረጅም ጊዜ ኖሩ፣ አገለገሉ። ግን ኢየሱስ መሆኑን ረሱ። ከማዕበሉ ብዛት የተነሳ ለማዕበሉ ካለው ፍራቻ የተነሳ አብሮ ከነሱ ጋር የቆየውን አምላካቸው የሆነውን አዳኛቸው ቤዛቸውን ኢየሱስን መልኩን አካሄዱን ረሱና በባህር ላይ እየመጣ ሲያዩ መታት ነው አሉ። እየመጣ ካለው መታት የተነሳ ብን ወጀብ ነው የሚሻለው አሉ። ሁለት ጩኸት ጮሁ። ለማዕበሉም ጮሁ፣ ኢየሱስን መታት ነው ብሎም ጮሁ። ኢየሱስ ግን ድምፁን አሰማቸው። አይዟችሁ አትፍሩ እኔ ነኝ አላቸው። ከዛ ጴጥሮስ አንተ ከሆንክ ጌታዬ፣ አንተ ከሆንክ በዚህ ባህር ላይ ወደ አንተ እንዲሄድ ፍቀድልኝ ስለው ኢየሱስ ና አለው። ማዕበል ላይ እኮ ነኝ አላለም። ወጀብ ላይ እኮ ነኝ፣ ባህር ላይ እኮ ነኝ አላለም። ና መርከቡን ልቀቅ፣ ውረድ። ውሃ ላይ ሊያራምድ የሚችል መርከብ አይደለም፣ የኔ አብሮነት ነው፣ ና አለው። ጴጥሮስ ከመርከቡ ወረደ። ውሃ ላይ ገና አንድ ሁለት ብሎ መሄድ ሲጀምር እምነቱ ጠፋ፣ ፈራ። ልቡ በፍርሃት ሲሞላ ጌታ ሆይ አለ። መስጠም ጀመረው ቀስ በቀስ ጌታ ሆይ ስለው መጥቶ እምነቲ ወዴት አለ አለና እጁን ያዘ፣ ወደ ላይ ወጣ። ከኢየሱስ ጋር እኩል ውሃ ላይ ባህር ላይ ሲራመድ በወጀብ የከሰሰም ጠላት አይቷል። በፈራበት ነገር ላይ እግዚአብሔር በክብር ሲያራምደው ጴጥሮስም አይቷል። በባህር ላይ የጀመረውን የጠላትን የማዕበሉን ውጊያ ከክርስቶስ ጋር ሆኖ በታላቅ ድል ነው እነ ጴጥሮስ ያጠናቀቁት። ጌታ ካንተ ጋር ነው። ጌታ ካንቺ ጋር ነው። አሁን ዛሬ ደግሞ የጤና ጉዳይ ይሁን፣ የትኛውም ነገር ይሁን፣ የትኛውም ስም ያለው ስም የሌለው ወጀብ፣ ፈተና፣ ማዕበል ይሁን እግዚአብሔር ድንበር ያቆማል። በጌዲዮን ዘመን ለሱ የገለጠውን ክንዱን እግዚአብሔር በእናንተ ሕይወትም ይገልጣል። የእናንተን ቤተሰብ፣ የእናንተን የስራ መንገዳችሁን፣ የእናንተን ጤና፣ የእናንተ የሆነውን ነገር ሲመታ የቆየውን ሁሉ መልሳችሁ በእጥፍ የምትመቱበትን ኃይልና ጉልበት እግዚአብሔር በዚህ ሰዓት ይሰጣችኋል። ተሸንፌያለሁ አትበል፣ አሸናፊ ነኝ። አልችልም አትበል፣ የሚያስችለውን ይዘሃል። በዙብኝ አትበል፣ አንድ ሆነም ለጠላት ትከብዳለህ። የያዝከው ጌታ እንደ ባህር አሸዋ የማይቆጠሩ፣ እንደ ሰማይ ከዋክብት ቁጥር የሌላቸውን፣ በዛ ልክ መሳሪያ አላቸው፣ በዛ ልክ ፈረስ ሰረገላ አላቸው፣ በዛ ልክ የበቀል ሀሳብ አላቸው። እነዚህ የጠላቶችን በጌዲዮን እጅ እንደ አንድ ሰው አሳልፎ የሰጠ እግዚአብሔር ከእናንተ ጋር ነው። አሁን ከድካም ውጣ። ይህን እየሰማክ ብርታቴ ተመልሷል በል፣ አቅሜ ተመልሷል በል፣ መጸለይ እችላለሁ በል፣ ማገልገል እችላለሁ በል፣ መስራት እችላለሁ በል፣ ማደግ እችላለሁ በል፣ መባረክ እችላለሁ በል። የተበላውን ዘመን እግዚአብሔር እንደሚክስላችሁ በሕይወታችሁ ላይ የተስፋ ቃል አለ። በክብር እንቅስቃሴ ጀምር። ያቆምከው አገልግሎት ከሆነ ጀምር። አሁን ቀጥል። ከዚህ በኋላ ይሳካል። ከስር ያቆምከው ንግድ ካለ አሁን ጀምር። ከዚህ ቀን ጀምሮ እግዚአብሔር በረከትን በሺህ ያባዛል። እንደ ይስሐቅ ምንጭ እግዚአብሔር ያደርጋል። በረከትን እግዚአብሔር በብዙ እጥፍ ይመልሳል። እየተማርክ አቋርጠህ ከሆነ ጀምር። አይምሮህን ከዚህ ቀን ጀምሮ እግዚአብሔር በብዙ ጥበብ በብዙ እውቀት ይባርካል። እየዘመራችሁ ያቆማችሁ ዘምሩ፣ ጀምሩ። አሁን የክብር ተረኛ፣ የስኬት ተረኛ አንተ ነህ። ከወደክ ተነስ። ይህን መልእክት እየሰማክ ከተቀመጥክ ተንቀሳቀስ፣ ከቆምክ ተራመድ፣ እየተራመድክ ከሆነ ሩጥ፣ እየሮጥክ ከሆነ ብረር። ከፍታውን መቆጣጠር ጀምር። ተጥላል የሚሉ ሰዎችን ከሰማክ ተጥያለሁ አትበል፣ እነሱ ይበሉ። ጳውሎስ ላይ እባቡ መርዝ ሲያስተላልፍ ያዩ፣ እፍኝቷ ጳውሎስን ስትናደፍ ያዩ ሰዎች አንድ ነገር ተናገሩ። ይሄ ሰው ባህር አልፎ ሲመጣ የእግዚአብሔር ቁጣ በእርሱ ላይ ነበረ። ተናውጦ ከሞት አፋፍ በብዙ ስቃይ አልፎ መጥቷል። አሁንም ደግሞ በዚህ በመርዛማ እፉኝት ተነድፏል። ሊሞት ነው፣ ሊያብጥ ነው፣ ሊወድቅ ነው አሉ። ነገር ግን ወዲያው ያንን ሀሳብ ቀይሮ አለመውደቁን ሲያዩ፣ እንዳላበጠ ሲያዩ፣ እንዳልሞተ ሲያዩ ሀሳባቸውን ለውጦ ይህ አምላክ ነው እንጂ ሰው አይደለም አሉ። የአገልግሎቱ መጨረሻ ነው፣ የሩጫው መጨረሻ ነው፣ የኑሮ መጨረሻ ነው ካሉ በኋላ እዛው ቦታ ነው አንድ ብሎ አገልግሎት ተጀምረው ከዛ አልፎ ነው በንጉሱ በቄሳር ፊት ቆሞ የእግዚአብሔርን መንግስት የሆነውን የእግዚአብሔር መንግስት የሆነውን ኢየሱስን የሰበከው ከዛ አልፎ ነው። ከዛ በኋላ ነው መርከቡን ሙሉ የሞላውን ስጦታ ከነ ፖፕሊዮስ እጅ ይዞ የተመለሰው። አገልግሎቱን በብዙ በረከትና በብዙ ስኬት ያስቀጠለው ከዛ አልፎ ነው። ይሞታል ከተባለ በኋላ፣ ያብጣል ይወድቃል ከተባለ በኋላ፣ ሰዎች ያወሩትን አልፎ በእግዚአብሔር ጸጋ በእግዚአብሔር አብሮነት የራሱን አገልግሎቱን አስቀጥሏል። ራሱን ቀጥሏል። ዛሬም አትደከም እያልኩ ነኝ፣ አትድከም እያልኩ ነኝ። ሰፈር ትወድቃለህ ካለ አዎ አትበል። ላንተና ለቤቲ፣ ላንቺና ለቤትሽ መልእክት ሊሆን የሚችል ከሰማይ ከእግዚአብሔር አፍ የመጣ ድምፅ ነው እንጂ የጎረቤት ጫጫታ አይደለም። ስኬታማ ሰው ስትሆን፣ ብርቱ ሰው ስትሆን፣ ታላቅ ሰው ስትሆን፣ መንፈሳዊ ሰው ስትሆን ያንን ነገር በአንተ ህይወት ካየ ሰይጣን በአንድም በሌላም ሊያሰናክል ሳያቋርጥ ይታገላል፣ ይሮጣል። ስፈልግ በአየር ይመጣል፣ በደመና ይመጣል፣ በሰው ይመጣል፣ በንግድ ቦታ ይመጣል፣ በትምህርት ቤት ይመጣል፣ በየትኛውም አቅጣጫ ይመጣል። Target ኡ ያንተን ብርታትን ወደ ድካም መቀየር ነው። የሰይጣን ዓላማው፣ እቅዱ፣ ፕላኑ ያንተን ስኬት ወደ ኪሳራ መቀየር ነው። ላንተ ያለውን ሞገስን፣ ላንተ ያለውን ዝናን ማጥፋት ነው። ሰይጣንና ሰውን ቆመ የምትሰማበት ጊዜ አይኑርክ። እግዚአብሔርን ስማ። እግዚአብሔርን ወክሎ የሚያወራውን በአንተ ውስጥ ያለውን ህሊናይን ስማ። ከዛ ቀጥሎ ሩጫይን ቀጥል። ከጀመርክ ቀጥል፣ ካልጀመርክ ጀምር። እግዚአብሔር ካንተ ጋር ነው። የስኬቶች ሁሉ ባለቤት የምትሆንበት ጊዜ አሁን ነው። ከዛሬ ጀምሮ ጌዲዮን ከተደበቀበት ወጥቶ በጀመረው ውጊያ ብዙ ድል አስመዝግቧል። አሁንም ውጣ፣ ተገለጥ፣ ተንቀሳቀስ። እየነገድክ ለኪሳራ አትፍራ። ሰዎች በወደቁበት መንገድ እያለፍክ እወድቃለሁ ብለህ አትፍራ። ሰዎች ችሎታቸውን ተጠቅሞ ሊወድቁ ይችላሉ። በራሳቸው ስለሚተማመኑ ሊወድቁ ይችላሉ። አንተ በእግዚአብሔር ብርቱ ክንድ ታምነ የጀመርከውን፣ አምነ ተደግፈ የጀመርከውን ነገር ቀጥል። መሸነፍ ለሁሉ አይደለም። በአጋጣሚ በአንዲት ድካም፣ በሆነች ድካም ሰይጣን በሕይወቴ ላይ ያገኘው እድል ፈንታ ካለ የተሸነፍክበትንም ቀን እንደ ጀግንነት ቁጠር። ጌዲዮንን ተመልከት። ከተደበቀበት ወጥቶ ነው፣ ከተሸነፈበት ወጥቶ ነው የድል ባለቤት የሆነው። ዛሬ ይሄ በሕይወታችሁ ላይ ሆኗል። ከኔ ጋር ዛሬ አንድ ጸሎት እንጸልያለን። እግዚአብሔር ብርታታችሁን ይመልሳል። ጸሎት ተራራ እንደመውጣት የከበዳችሁ ሰዎች፣ ለመንፈሳዊ ነገር ጊዜ መስጠት ያቃታችሁ ሰዎች፣ ውስጣችሁ ላይ ለመንፈሳዊ ነገር ትልቅ ጥማት እያለ ለመንፈሳዊ ነገር ጊዜ እንዳይኖራችሁ አድርጎ ሰይጣን በውስጣችሁ ያለውን ተስፋ እያጠወለገ ላላችሁ ሰዎች ዛሬ መልእክት አለኝ። እግዚአብሔር ብርታትን ይመልሳል። ከዚህ በኋላ አትድከም። አሁን ብርታት ይመለሳል። ከዚህ በኋላ ተስፋ አትቁረጥ። አሁን ተስፋ ይለመልማል። ከዚህ በኋላ አትውደቅ። አሁን እግዚአብሔር ትንሣኤ ይሰጣል። ከዚህ በኋላ አታልቅስ። እግዚአብሔር ከዛሬ ጀምሮ ያስቃል። ይኸው አሁን ከኔ ጋር አንድ ጸሎት እንጸልያለን። በሕይወቴ ላይ ድካም ከዛሬ ጀምሮ አያርፍም። መንፈሳዊ ሕይወታችሁን የጋረደ መሸፈኛ በኢየሱስ ስም አሁን ይነሳል። በቤታችሁ ውሃ ያላችሁ ሰዎች ውሃን አዘጋጁ። ዘይት ያላችሁ ሰዎች ዘይትን አዘጋጁ። በዚህ ቦታ ሆኜ እኔ ቃል ሳወጣ የእግዚአብሔር ብርቱ ኃይል በሕይወታችሁ ላይ ያርፋል። በእጃችሁ ባለው ነገር ላይ ያርፋል። ለውጥ የሚያመጣ የእግዚአብሔር ጉብኝት ቤትን ያገኛል። ከዛሬ ጀምሮ የእረፍት ኑሮ የሚያኖር የእግዚአብሔር እጅ ያገኛል። ውሃ ያላችሁ ውሃ ባላችሁበት ያዙ። ዘይት ያላችሁ ዘይት ያዙ። ድካምን የምታሸንፍበት፣ በሽታን የምታጣበት፣ ኪሳራን የምትበቀልበት ክብር በሕይወቴ ላይ አንድ ብሎ ዛሬ ይጀምራል። የእግዚአብሔር ሰው ኤርምያስ እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋር ነው አለ። ልክ ከዛሬ ጀምሮ ጌታ እንደ ኃያልና እንደ ጨካኝ ከእናንተ ጋር ይሆናል። በግራም በቀኝም ያለው ጠላታችሁን እግዚአብሔር በኃይሉ ብርታት ይመታል። በቤተሰባችሁ ጤና ላይ ያረፈው፣ በእናንተ ስኬት ላይ ያረፈውን ማንኛውም የጠላትን ክንድ እግዚአብሔር ያነሳል። በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ደቂቃ ይህን ዘይትና ውሃ ይዞ በየትኛውም አገር የሚገኙ እህቶቼ፣ ወንድሞቼ፣ እናቶቼ እና አባቶቼ ያንተን ክብር እንዲያዩ፣ ያንተን ኃይል እንዲያዩ፣ እግዚአብሔር ድንቅ አደረገ፣ ታምራትን በቤቴ አደረገ ብሎ ስምን እንዲያከብሩ እንዲያመሰግኑ በኢየሱስ ክርስቶስ ስም በእጃቸው ባለው ውሃና ዘይት ላይ ስም ያለውን ስም የሌለውን በሽታ ከነስሩ ከደም ስራቸው ላይ የሚነቅል፣ ከስጋቸው የሚነቅል፣ ከአጥንቶቻቸው ላይ የሚያነሳ ያንተ ክብር ይረፍ፣ ያንተ ኃይል ይረፍ። የሰላም አለቃ የሆነውን የእግዚአብሔርን እጅ በያዙት ውሃና ዘይት ላይ ጠርቻለሁ። አሁን በኢየሱስ ክርስቶስ ስም የእግዚአብሔር እጅ ስራ ይጀምር። የብዙ ሰዎች ብርታት እንዲመለስ፣ ጠላትን እንዲበቀሉ፣ የበቀል ጸጋ ተሸክሞ የጨለመውን ዓለም እንዲያንበረክኩ፣ የጨለመውን ዓለም እንዲቀጠቅጡ በኢየሱስ ስም መለኮታዊ ኃይል በዚህ ደቂቃ በዚህ ዘይትና ውሃ አልፎ ያግኛቸው። በስራ ቦታ ሆኖ ይህንን መልእክት ለሚሰሙ፣ በቤታቸው ሆኖ በየትኛውም ስፍራ ሆኖ ይህን መልእክት ለሚሰሙ ሰዎች አሁን ወደ አድራሻቸው እጅ ፈጥኖ ይምጣ። በኢየሱስ ክርስቶስ ስም አሁን የእግዚአብሔር መንፈስ ለኑሯቸውን ውበት እየሰጠ እንዲያልፍ እንዲያገኛቸው ጸልያለሁ። ይህን ዘይትና ውሃ በመጠቀም ለብዙ ለውጥ ይድረሱ፣ ለብዙ በረከት ይድረሱ፣ ለብዙ ደስታ ይድረሱ፣ ለብዙ ስኬት ይድረሱ። ይህን ውሃ ሲጠቀሙ፣ ይህን ዘይት ሲጠቀሙ በኢየሱስ ስም ካንሰር ይመታ፣ HIV ይነቀል፣ እርግማን ከህይወታቸው ላይ ይሰበር፣ አጋንንቶች ጮሆ ይውጡ፣ ከልጆቻቸው ላይ የድግምት መሳሪያ ይሰበር፣ ከቢዝነሳቸው ላይ፣ ከአገልግሎታቸው ላይ፣ ካላቸው ርስት ላይ የትኛውም የደጋሚዎች ብርታት፣ ጉልበት፣ አቅም፣ ስራ በኢየሱስ ስም ይሰበር። አሁን ነገሮቻቸው 100 እጥፍ ማፍራት ይጀምር። ጉልበታቸውን የበላ እባብ፣ ዘንዶ፣ ሉሲፈር፣ ለዋታን በኢየሱስ ክርስቶስ ስም በዚህ ዘይትና ውሃ ምክንያት እንዲሞት፣ ለጨለማ መልእክተኞች መርዝ አርጌ ይህንን ለሚጠቀሙ ለጌታ ቤተሰቦች ደግሞ መድኃኒት አርጌ ቀየርኩ። በኢየሱስ ክርስቶስ ስም ይሄ ጸና። አሜን። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም አንዳንድ በብዙ ድህነት በብዙ ስኬት ማጣት ለተጠቁ ሰዎች በአካውንታቸው ላይ ሲቀቡ፣ እጃቸውን በዚህ ውሃና ዘይት ሲታጠቡና ሲቀቡ ቢዝነሳቸው ብዙ በረከት እንዲያፈራ፣ የሚሰሩት ስራ ሁሉ ብዙ ፍሬ እንዲያፈራ በ100 እጥፍ ፍሬ እንዲባረኩ፣ በማይደርቅ ምንጭ እንዲባረኩ፣ በማይዘጋ በር እንዲባረኩ በኢየሱስ ክርስቶስ ስም ጸልያለሁ። አሁን ድንቅና ታምር ይሁን። ይህንን ከተጠቀሙበት ሰከንድ ጀምሮ የህመም ስሜት ከውስጣቸው ይነቀል። ለረጅም ዘመን ጤና በማጣት መድኃኒት ሲጠቀሙ ከቆዩ ሰዎች ጤናማ መሆናቸውን ፈውሳቸውን አረጋግጦ የሰላም ኑሮ እንዲጀምሩና የእግዚአብሔርን ታላቅ ስራ እንዲመሰክሩ መንፈሴ በኃይል ስለመጣባቸው ነፃ ስለወጡ አመሰግናለሁ። ክፉ አዋጅ ይነቀል፣ መርዙ ከሰውነታቸው ይነቀል። አሁን ታምርና ድንቅ ይሁን። ሁሉ ለስሜ ክብር ይሁን። ስለሰማኸኝ አመሰግናለሁ። በኢየሱስ ስም አሜን። እግዚአብሔር ከእናንተ ጋር ነው። ተጠቀሙ። ይህንን ከተጠቀማችሁ በኋላ የራሳችሁን ህይወት፣ የራሳችሁን ኪስ፣ የራሳችሁን ኑሮ፣ የራሳችሁን አካውንት፣ የራሳችሁን ቢዝነስ፣ የራሳችሁን አገልግሎት፣ የራሳችሁን ጸጋ፣ የራሳችሁን ብርታትና አቅም ራሳችሁ ማየት ትችላላችሁ። ተቀይራችኋል፣ ታድሳችኋል። ከዛሬ ጀምሮ ታድሶ ሆኗል። አትድከሙ። ብርታታችሁ ተመልሷል። በኢየሱስ ስም ተፈጸመ። አሜን።